ችግረኛ በለመነ ጊዜ መልስ የሚሰጠው ማን ነው? ችግረኞች አቤቱታቸውን የሚያቀርቡለት አካል ማን ነው? መከራ የደረሰባቸው ፍጡራን ሁሉ የሚመኩበት፣ የሚጠጉትና የሚጠይቁት፣ ምላሶች አዘውትረው የሚያወሱትና ልቦች የሚያመልኩት ማንን ነው? እሱ አላህ ነው። ከእርሱ ሌላ አምላክ የለም። በችግርና በደስታም ጊዜ እሱን እንለምነው ዘንድ ሀቅ አለብን። በደስታና በመከራም እንዲሁ በአስጨናቂ ጊዜያትም እሱን የመማፀን፣ በመከራ ጊዜያትም ወደ እሱ የመቃረብና በደጃፉ ላይ ድፍት ብለን እያለቀስን ከወንጀሎቻችን ማርታን እየጠየቅን እሱን የመለመን ሀቅም አለብን። የዚያኔ ችሮታው ይመጣል፣ እርዳታውም ይደርሳል፣ መድህኑም በፍጥነት ይገኛል። ችግረኛም በለመነው ጊዜ መልስ የሚሰጥ ከአላህ ሌላ ማን አለ? ሊሰምጥ የነበረውን ያድናል፣ የጠፋውን ይመልሳል፣ የተፈተነውን ይደርስለታል፣ የተበደለውን ይረዳል፣ የጠመመውንም ያቀናል፣ የታመመውንም ያሽራል፣ መከራ የደረሰበትን መከራውን ያነሳለታል። በመርከቦች ውስጥ በተሳፈሩ ጊዜ አላህን መገዛትን ለእርሱ ብቻ ያጠሩ ሲሆኑ ያጠሩታል። አሁን የሐዘን፣ የጭንቀት፣ የትካዜና የችግር ማላቀቂያ ዱዓዎችን፣ ጸሎቶችን ባይሆን እሱ ጋር መልካም ንግግርን ታውቅ ዘንድ አውቀህም ትጠራው ትለምነውና ትማጸነው ዘንድ የሱና መጽሐፎችን እጠቁምሃለሁ። እርሱን ካገኘው ሁሉን ነገር አግኝተሃል። በእሱ ኢማንን ጽኑ እምነትን ካጣህ ደግሞ ሁሉን ነገር አጥተሃል። ጌታህን መለመንህ ራሱን የቻለ አምልኮ ነው። የምታጣውን ከማግኘትህም የበለጠ የመታዘዝ ምልክት ነው። አሳምሮ የዱዓ አደራረግ ዘዴን የሚያውቅ ሰው ባይተክዝ ባይጨነቅና ባይቸገርም ይገባዋል። የእርሱ አላህ ገመድ ሲቀር ሁሉም ገመዶች ይቆረጣሉ፣ ሁሉም በሮች ይዘጋሉ፣ የእሱ በር ሲቀር። እሱም ቅርብ፣ ሰሚ፣ መልስ ሰጭ ሲሆን ችግረኛ በጠራው ጊዜ መልስ ይሰጠዋል። አንተ ድሃ ደካማና ችግረኛ ስትሆን እሱ ደግሞ ባለ ሀብት፣ ሀያልና ብቸኛ እንዲሁም ሁሉን ቻይ በመሆኑ ትለምነው ዘንድ ያዝሃል። ጌታችሁም አለ ለምኑኝ እቀበላችኋለሁና። መከራዎች ቢደርሱብህና ችግሮች ቢያጋጥሙህ እሱን አብዝተህ አውሳው፣ ስሙንም እያነሳህ ተጣራ። እርዳታውንና መዳኛውንም ይለግስህ ዘንድ ጠይቀው። ስሙን በመቅደስ ግንባርህን ከአፈርሽ ተደፋ፣ የነጻነት ዘውድን ታገኛለህ። ተዋረድለት፣ እሱን በማምለክ የመድህንን ኒሻን ትቀዳጃለህ። እጅህን ዘርጋ፣ መዳፎችህን ከፍ አድርግ፣ ምላስህን ልቀቅ፣ አብዝተህ ጠይቀው፣ ችክ ብለህ ለምነው። በሩን ተመላልሰህ አንኳኳ፣ እዝነቱን ተጠባበቅ፣ እርዳታውን ከጅል፣ ስሙን አውሳ፣ በእሱ ያለህን እምነት አጠንክር፣ ወደ እሱ ተጠጋ፣ ያለማቋረጥ ተገዛው፣ ትድናለህ፣ ትደሰታለህም። ቤተ ይስፋ። ሸሪዓዊና ሱናዊ ብቸኝነት ከተንኮልና ተንኮለኞች መራቅህ፣ ከስራ ፈቶች በዞኖችና ሁከት ፈጣሪዎች መገለልህ፣ ስብስብ ማለት መቻልን፣ የህሊና እረፍት መረጋጋትንና ህሊናህን በጥበብ ፈርጦች እንዲዳብርና አይኖችህን በእውቀት አጸድ ላይ እንዲዘዋወሩ ይረዳሃል። ከመልካም ስራዎችና ጌታን ከመታዘዝ ከሚያግዱ ነገሮች ሁሉ ተገልሎ ብቸኛ መሆን የልብ ሐኪሞች በተሞክሮ የደረሱበት ፍቱን ፈውስ ነው። እኔም ወደ እሱ አመለክትሃለሁ። ከተንኮል ውድቅ ስራዎችና አላስፈላጊ ስብስቦች መራቅ አእምሮን ያዳብራል፣ የአላህን ፍራቻም ያመጣል። አላህን የማውሳትና የመዘከር ውዴታን ያስከትላል። ምስጉን ስብሰባዎችንና የተወደሱ ቅልቅሎችን ሊባሉ የሚችሉበት ለአምስቱ የሰላት ጊዜያት፣ በጁምዓ ሰላት፣ በእውቀት
سبحان الله، سبحان الله.
ለመተባበር የሚደረጉ መሰባሰቦች ሲሆኑ የስራ ፈቶችና የዛዛት አራማጆች ስብሰባዎችን ግን ተጠንቀቅ።
ሽሻቸው። በወንጀልህ አልቅስ፣ ምላስህንም ቆጥብ፣ ቤትህ ይስፋ። አልባሌ ቅልቅሎችን በነፍስ ላይ የሚካሄዱ ጦርነቶች ናቸው። በነፍስ ውስጥ የሰፈኑ የመረጋጋትና የሰላም ስሜቶች ላይ ጦርነት እንደመክፈት ነው። ምክንያቱም እነርሱ ያሉባልታ ነገስታትና የወሬ ጀግኖች ናቸው። እንዲሁም በመከራ አደጋና ፈተና የሚያበስሩ መጥፎ የገድ መምህራን ናቸው። ሞት ሳይመጣብህም በቀን 7 ጊዜ የሞት ያህል እንዲሰማህ ለማድረግ ይጥራሉ። አዎ፣ በእርግጥም ከእናንተ ጋር በወጡ ኖሮ ጥፋትን እንጂ አይጨምርላችሁም። አዎ፣ ከእናንተ ጋር በወጡ ኖሮ ጥፋትን እንጂ አይጨምሩላችሁም። ስለዚህ ከአንተ የምፈልገው ብቸኛው ምኞቴ ሙሉ ትኩረትህን ለራስህ በራስህ ጉዳዮች ላይ እንድታደርግ፣ ለመልካም ንግግርና ተግባር ሲቀር ቤትህ ውስጥ እንድትሆን ነው። የዚያኔ ቀልብህ ተመልሶልህ ታገኘዋለህ። ስለዚህ ጊዜህን ከጥፋት ጠብቀው፣ እድሜህንም ከመግደል፣ ምላስህንም ከሐሜት፣ ልብህን ከጭንቀት፣ ጆሮህን ከአጸያፊ ቃላት፣ ነፍስህንም ከመጥፎ ጥርጣሬ ጠብቅ። እነዚህን የተገበረ እውነታውን ይረዳል። ነፍሱን በውድቅ ምግባሮች ጀርባ ላይ ላስጋለበ ሰው፣ ከስራ ፈቶቹም ጋር ጊዜውን ላሳለፈ ደህና ሁን በሉልኝ።